አሎ። አይ ኔትወርክ ነው እንጂ እኔ አይደለሁም። እሺ ከዛስ? አረ እንደዛ ነው የተባለው ወይ? ለነገሩ እኮ እኔ መጥቼ አላውቅም ወደ እናንተ ጋር። Okay፣ ይሄ እኮ የተለመደ ጉራ ነው። ይሄ እሷ ሁሌ ጉረኛ ነች። አዎ ሁለቱን አጋጭታ ያው ተጣልተዋል አሁን ድረስ በውሸት። ይሄ ልምዷ ነው፣ የዘወትር ውሸቷ። አይገርምም? በጣም ታናዳለች። እሺ፣ በቃ ቻው حبيبتي። እሺ በቃ እንደዋወላለን፣ ችግር የለውም። Bye። ወይ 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 ውሸት፣ ወይ ሴቶች ውሸት፣ እንደው ወሬ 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 ወሬ፣ ወይ ሲያስጠላ። ወይኔ ሰዓቱ፣ ወይኔ ምግብ ሳልሰራ ወሬ ሳውራ ሰዓቱ ሄደ። ወይኔ ሰዓቱ ደርሷል። ስራ መሄጃው ምን ብዬ ነው የምቀሰቅሰው? ምሳ አልሰራሁም። በዛ ላይ ምን ብዬ ነው አሁን የምነግረው? ወይኔ ምን አሁንስ ምን ይደርስልኛል? ቶሎ የሚሰራ ነገር እስኪ የሚሰራ ነገር። ወይኔ ምንድን ነው የምሰራው? አሁን ራሱ ሰዓቱ በጣም ሄዷል። ወይኔ አሁን ብዬ ነው እኔ የምቀሰቅሰው ምሳ ሳልሰራ እስካሁን ሰዓት ድረስ። ወይኔ አሁን ምን እለዋለሁ? ምንድን ነው የምለው አሁን ምሳ ሳልሰራ እስካሁን ሰዓት ድረስ ሰዓቱ እንዴት እንደሄደ ምን ብዬ ነው የምቀሰቅሰው አሁን? ወይኔ ምሳ የለም ካልኩት በጣም ነው የሚጮኸው። ደግሞ ሰዓቱ እኮ እንዴት እንደሄደ አላየሁም። ወይኔ ሲያናድ ምንድን ነው ያለው? እሺ አብዲ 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 ተነስ ተነስ፣ ረፍዷል። አብዲ ተነስ ተነስ፣ ሰዓቱ ረፍዷል።
አንቺ ወይኔ ስንት ሰዓት ነው? የት ነበርሽ?
ተነስ ተነስ፣ ረፍዷል።
ስንት ሰዓት ነው?
አሁን ሰዓት እራሱ እኮ አልፏል።
ወይኔ 9 ሰዓት። ምሳ ሰራሽ እንዴ?
ወይ ምሳ አልሰራሁም።
አልሰራሽም ማለት ነው?
አዎ አስቤዛም አልቋል። እስከምትነሳ እኮ እየጠበቅኩ ነበረ። ይቅርታ በቃ እሺ። አስቤዛም ስላልነበረ ለዛ ነው ያልሰራሁት።
ኧረ ምንም ችግር የለም። እንደ አትጨናነቅ። ለኔ እንደ ከሌለ የለም ይባላል። እንደ ማጨናነቅ ምናምን። አንቺ ሁሌም ማታም ቀን ይቅርታ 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 ትለኛል። ለምን አንቺ ሁሌም እንደዛ አትጨናነቅ ቆንጆ። አንቺ ለኔ ውስጤ ነሽ። እንደዛ የለም አብዲ ይቆጠኛል ምናምን ብለሽ እንደምትጨናነቅ አልፈልግም። መጀመሪያ ነው ነገርኩልሽ። በቃ እኔ እንደ ሌሎች ወንዶች እኔን እንዳታይ። አንቺ ለኔ ያለ ክብር በጣም ከባድ ነው።
አመሰግናለሁ።
ስለዚህ ሁሌም አትጨናነቅ እሺ። ሁሌም ማታም ቀን ይቅርታ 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 ይቅርታ። ምንድን ነው? እኔ ከአንቺ በላይ አይደለም። እኔና አንቺ እኩል ነን።
እሺ፣ አመሰግናለሁ።
እኛ ወንዶች አናቅም እንጂ የሴቶች ክብር ብናቅ በጣም ከባድ ነው። እንደዛ ነውና አትጨናነቅ። ይቅርታ ደግሞ አትበል እሺ።
በጣም አመሰግናለሁ። ያው አንተ ስለምትረዳኝ እኮ ነው፣ ለዛ ነው።
ይኸውልህ ቤት የሚሆነው በሴት ነው፣ በወንድ አይደለም።
አዎ እሱማ እኮ ሴት ልጅ በጣም ትልቅ ክብር እንዳላት፣ እናንተ ለሴት ልጆች ክብር እንዳለ አውቃለሁ።
ግን ሁሉም ወንዶች እንደዛ አይደለም። እኔ አውቃለሁ ብዙ ወንዶች ሴቶቹን እንደ ጫማ ዝቅ አድርጎ ያያሉ። ግን ይሄ በጣም ትልቅ ስህተት ነው። ሴቱን በጸባይ ከያዙ ማንኛውም ሰው ቤት ውስጥም ውጭም አላህ ዘንድም ተወዳጅ ሰው ይሆናል። እና ሁሌም ይቅርታ ምናምን አትበል። እሺ ውሃ አለ አይደለም? እጅ ታጥቤ እመጣለሁ። በሱሪ ሞተኛ ሆነ ዛሬ ራሱ።
ወይኔ ይሄ ነገር እኮ ነው በጣም ደስ የሚለኝ። ይሄ ነገሩ በጣም ይገዛኛል። ምክንያቱም በቃ ይረዳኛል ከማንም በላይ። ወይኔ ወንዶች ሁሉ እኮ እንደዚህ ሚስቶቻቸውን የሚረዱ ቢሆኑ ምንም አይነት ጸብ ሳይኖረው መልካም የሆነ ትዳር ይዘው መኖር ይችሉ ነበረ። ሁሉም ሰው እንደዚህ ቢሆን፣ መልካም አስተሳሰብ ያለው ወንድ፣ መግባባት ቢኖር ጥሩ ትዳር ይፈጠር ነበር። ይሄ ነገር እኮ ነው እኔ በቃ የገዛኝ። ምን ላድርግ? በቃ ትረዳኛለህ። እና አቤት ወንዶች እንደሱ ሁሉም ወንዶች ቢሆኑ ኑሮ በቃ ትዳር ምናምን ምንም አይፈርስም ነበር። መረዳዳት፣ መተሳሰብ ምናምን ቢኖር ኑሮ ወይኔ በቃ እኔማ ታድያለሁ በጣም እንደዚህ አይነት የሚረዳ ባል ስለሰጠኝ አልሐምዱሊላህ። አብዲ ጨረስክ?
አዎ።
በቃ እኔ ራሱ እየጨረስኩ ነው። እሺ።
እሺ፣ ልበሽና እንወጣለን።
እሺ። አልሐምዱሊላህ። እኔ እንደውም ይናደድብኛል ብዬ ነበር ያሰብኩት። ያሰብኩት ሳይሆን ሌላ ሆነሃል። ደስ ይላል በጣም። ወይ አብዲ፣ አብዲ እኮ በጣም አሪፍ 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 ሰው እኮ ነው።
ሀያ ቶሎ በል ቶሎ በይ።
እሺ፣ እየጨረስኩ ነው።
يلا እንሂድ እንሂዳለን።
እሺ።
ከየት ነው እንበላ?
እና ያለን እስኪ እንውጣና
ወጥተን እናያለሽ። ያለሽ።
እሺ።
እሺ፣ ደስ ይላል ይሄ ምግብ ቤት። አረ በጣም ደስ ይላል። ደግሞ እዚህ የሚሰሩ ምግቦች ብዙ ጊዜ ዘይት ምናምን የለም። እኔ ስለዚህ ነው ያው ዘይት ለሰውነታችን ጥሩ እንደሆነ የሱ መጥፎነት በጣም ትልቅ ነገር ነው። ሌላ ቦታ እንዴት ነው? ደስ ይላል እንዴ? ይሄንም ዛሬ ደስ ይላል ብለሽ ሁሌም ከውጭ ብቻ በላለው ምናምን እንዳትበይ እሺ። ይኸውልህ ቆንጂዬ፣ አንቺ ለኔ ውስጤ ነሽ። እሺ፣ አንቺ ለኔ ያለ ክብር እኔም ለአንቺ ያለ ክብር በጣም ትልቅ ነው።
አመሰግናለሁ አብዲ። ለኔ ያለ ክብር እንዳከብር ያደርገኛል።
ችግር አመሰግናለሁ። ምንም ችግር የለም። ሴት ነው እቺን ዓለም የቀየረች ሴት ነው እንጂ ወንድ ብቻ አይደለም። ወንድ ብቻ ባዶ ነው። ፔስታል እንደ ፔስታል ነው። ፔስታል ራሱ ጥቅም አለ። ወንድ ብቻ ግን ጥቅም የለም ያላ ሴት ነው። እኛ ወንዶች ብዙ ጊዜ ወንዶች ለሴቶች ያለው ጥቅም በጣም ቀላልና የወረደ እንትን ነው አመለካከት ነው አለ። ግን ያላ ሴቶች ማንም ሰው ክብር የለም።
ያኔ መደጋገፍ ግድ ነው። ወንድም ለሴት አስፈላጊ።
ስለዚህ እኔ ለአንቺ ክብር ስሰጠው የራስን responsibility ነው አወጣው እንጂ ለአንቺ ልዩ ነገር ስጦታ ለአንቺ የሰጠው ነገር አይደለም። እንደዛ እንዳታስብ እሺ። ጠጪ። ይሄንን ሰውዬው ስለወደድሽ ነው የምታይ አይደለም? እንደዛ ኧረ ነይ ነይ አንቺ፣ ኧረ ነይ፣ ለጨዋታ ነው ነይ።